ልጆችዬ እንደምን ሰነበታችሁ? እግዚአብሔር ይመስገን አላችሁ? ልጆች ዛሬ ስለ ኢትዮጵያዊው ሊቅ ስለ ቅዱስ ያሬድ በጥቂቱ ነግራችኋለሁ። ቅዱስ ያሬድ የተወለደበት ሀገር አክሱም ትባላለች። አባቱ ይስሐቅ፣ እናቱ ተውክልያ ይባላሉ። አባቱ ካህን ነበር። የተወለደውም በ505 ዓመተ ምህረት ነው። እድሜው ለትምህርት ሲደርስ ቤተሰቦቹ ለመምህር ሰጡት። መምህሩ አባ ጌዲዮን ትምህርትን ሊያስተምረው በጀመረ ጊዜ መቀበልም ማጥናትም ተሳነው። ለ7 ዓመታት ትምህርት አልገባው ብሎ ይቸገር ነበር። በአንዲት ዕለትም መምህሩ ትምህርት ባለመረዳቱ ተበሳጭተው ገሰጹት። ቅዱስ ያሬድም አዝኖ ጠፍቶ ሄደ። በመንገዱ የፀሐይ ሙቀት አደከመውና ከዛፍ ስር ተቀመጠ። ወደ ዛፉ ሲመለከትም ትል ከዛፉ ሊወጣ ሲጣጣር አየ። ከዛፉ እኩሌታ ደርሶ ይወድቅ ነበር። እንዲህ እያለ ትሉ 6 ጊዜ ወድቆ በሰባተኛው ከዛፉ ላይ ወጣ። ቅዱስ ያሬድም አእምሮ ብሩህ ስለሆነ የትሉን ነገር አስተዋለ። እኔ እንድጸና ትምህርቴ ይገለጥልኝ የለምን በማለት ወደ መምህሩ ተመልሶ ሄዶ ይቅርታ ጠይቆ ትምህርቱንም ቀጠለ። እግዚአብሔርም ምስጢሩን ገልጦለት በአጭር ጊዜ መጽሐፍትን ተማረ። ልጆችዬ ቅዱስ ያሬድ ወደ ሰማያት በተመስጦ ሆኖ ጌታ በመንበረ ጸባኦት በመላእክት ሲመሰገን ይሰማ ነበር። ወደ ነበረበት ምድርን በተመለሰ ጊዜ ከመላእክት በሰማው ዜማ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብሎ አመሰገነ። ይህችንም ምስጋና አርያም ብሎ ጠራት። ወፎችም ታላቅነቱንና ክብሩን አይተው የፀሐይ ሙቀት እንዳይሰማው በክንፋቸው ይጋርዱለት ነበር። ቅዱስ ያሬድ የእመቤታችንንና የተለያዩ ቅዱሳንን ምስጋና ግዕዝ፣ እዝል፣ አራራይ በሚባል ዜማ ሰርቷል። የሰው ንግግር፣ የአእዋፍ፣ የእንስሳትና የአራዊት ጩኸት ከዚህ ከሶስቱ ዜማም አይወጣም። ልጆችዬ ቅዱስ ያሬድ የደረሳቸው ድርሰቶች በስንት እንደሚከፈሉ ታውቃላችሁ? ቅዱስ ያሬድ የደረሳቸው ድርሰቶች በአምስት ይከፈላሉ። እነዚህም ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መስዋዕት ናቸው። በአንዲት ዕለትም ቅዱስ ያሬድ ከንጉሥ ገብረ መስቀል እግር በታች ቆሞ ሲዘምር ንጉሡ የያሬድን ድምፅ እያዳመጠ ልቡ ተመስጦ የብረት ዘንጉን በያሬድ እግር ላይ ተከለው። ከእርሱ ደምና ውሃ ፈሰሰ። ያሬድም ማህሌቱን እስኪፈጽም ድረስ አልተሰማውም። ከዚህ በኋላ ቅዱስ ያሬድ ወደ ቤተ ክርስቲያን ገብቶ በታቦተ ጽዮን ፊት ቆሞ ፈጽሞ የከበርሽና የተመሰገንሽ ከፍ ከፍም ያልሽ የብርሃን መውጫ የሕይወት ማዕረግ የሆንሽ የሚለውን ምስጋና እስከ መጨረሻው በተናገረ ጊዜ ክንድ ያህል ከምድር ከፍ ከፍ አለ። ከዚህ በኋላ ወደ ገዳም ሄዶ በጸሎት ተወስኖ መንኩሶ ገድሉን ፈጸመ። በ576 ዓመተ ምህረት በተወለደ በ71 ዓመቱ ግንቦት 11 ቀን ደብረ ሐዊ በሚባል ቦታ ተሰውሯል። ልጆችዬ የቅዱስ ያሬድን ታሪክ በሚገባ ተከታተላችሁ አይደል? በጣም ጎበዝ ልጆች። ከቅዱስ ያሬድ ሕይወት ምን ተማራችሁ? ትዕግስትን፣ ይቅርታ መጠየቅን፣ የቅዱስ ያሬድን ታላቅነትና ድንቅ ስራዎችን አላችሁ? ጎበዞች ልጆች፣ አልገባ ያላችሁ ትምህርት ወይንም ሌሎች ማሳካት የምትፈልጉት የትኛውንም መልካም ነገር ቢኖር በትዕግስት ጥረታችሁን እስከቀጠላችሁ ድረስ ከእግዚአብሔር እርዳታ ጋር እንደምታሳኩት አስተውሉ። እሺ ልጆችዬ፣